ሴቱ ወንዱ ባለበት መፈሰር እና ጥቅሙን ለመንገር እስከሚያፍሩ ድረስ ደርሰዋል። አሸማቀቃችሁት ዑለማውን ሁሉ፣ ዳዒውን ሁሉ። ጀግና የሚባለው ወንዱ ሁሉ እዚህ ጉዳይ ላይ ሲወራ በጣም አንገቱን መድፋት ጀመረ።
ለመላው ጴንጤዎች እንኳን ለአባታችን ለማርቲን ሉተር ዓመታዊ በዓል በሰላም አደረሳችሁ እያልኩኝ፣ ባላችሁበት ቦታ በጸሎት በተለያየ የአምልኮ ስርዓት ወደ አባታችን ወደ ማርቲን ሉተር የምንጸለይበት ዓመታዊ በዓላችን ነው። በዚህም በጣም ደስተኞች
ምክንያቱም ውቅር እንደያዙ በግልጽ ይታወቃል።
ነው። ኢሬቻ ሃይማኖት ነው፣ መብቱ ነው። ማምለክ ይችላሉ፣ መብታቸው ነው። የእኛ ሰዎች ግን ኢሬቻን promote ማድረግ አትችልም። የክርስቶስን ስጋና ደም በፈተትክበት እጅህ የኢሬቻን ደም ተቀብተ
ትጸናለህ። ምስጋና በመቅደስ፣ ዝማሬ በማደሪያ፣ ልሰዋ ጠዋት ማታ ክብሬ ነህ።
ትንቢት የተፈጸመ።
ታፍሩበታላችሁ። By the way መሐመድን በጣም ነው የምትሸማቀቁበት። We know that መሐመድ የሚያሸማቅቃችሁ። አሁን ላይ ቲክቶኩን እያደረግነው ያለነው ምንድን ነው? ሙሐመድ የሚለውን ስም በራሱ መስማት የሚያሳቅቅ የሚያሳፍር እንዲሆን እናደርገዋለን ገና።
ዛሬ ሙሐመድ፣ ነገ ሙሐመድ፣ አሁን ሙሐመድ።
መልካም፣ እንደሰማችሁት እንግዲህ ይሄ ቪዲዮ ከዛሬ 7 ወር ምናምን አካባቢ በፊት ሙሐመድን ታፍሩበታላችሁ፣ አስተምሮቱ ያሸማቅቃችኋል የሚል ንግግር ተናግሬ እንድገደል የተለያዩ challenge ኦች ገጥመው ነበረ። የተለያዩ ሰዎች ይህንን ንግግሬን ቆርጠው፣ ሙስሊሞች ማለት ነው፣ በጣም እንዴት እንዲህ ይላል፣ አናፍርበትም በአስተምሮታችን ምናምን ዘራፍ እያሉ ነበረ። እነሆ ያልኩት እውነት ሆኖ ከራሳችሁ ኡስታዝ ትሰሙታላችሁ። ተሸማቀቅንበት፣ አፈርንበት። አፍሪካ ቲቪ ላይ ፈትዋ የሚሰጡት ሼክ መሐመድ ዘይን ምን ይላሉ? አድምጦት።
ብዙ ሴቶች አጠገብ ቁርአኑን ራሱ ማውራት የሚያስፈሩ ያህል ደርሰዋል። አንዳንድ መሻይኾች፣ አንዳንዱ ሰዎች ይህንን አያ በጣም ሰው ባለበት፣ እንኳን ሴቱ ወንዱ ባለበት መፈሰር እና ጥቅሙን ለመንገር እስከሚያፍሩ ድረስ ደርሰዋል። አሸማቀቃችሁት ዑለማውን ሁሉ፣ ዳዒውን ሁሉ። ጀግና የሚባለው ወንዱ ሁሉ እዚህ ጉዳይ ላይ ሲወራ በጣም አንገቱን መድፋት ጀመረ። ተው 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 እባክህ ይሄን ነገር እኔ እባክህ እንዲሰማብኝ አልፈልግም። እየቀለዱም ቢሆን በጣም ነው የሚሸማቀቁት። ወላሂ ልንገራችሁ፣ ይሄንን ህግ አልተፈቀደም ብላችሁ በመካዳችሁ ብቻ ከእስላም ልትወጡ ትችላላችሁ። አንዳንዶቹ እኮ ወንድ ይሆናል የጻፈው እስከሚሉ ድረስ ነው። ወንድ ይሆናል የጻፈው፣ ቁርአን እኮ ነው። ወንድ ጻፈው ሴት ጻፈው እኮ የሚባል ነገር የለም። እኔ እንዲያው ሴቶቹ ኪታብ ሲቀሩ ራሱ ይሄን ቦታ እዚህ ቦታ ሲደርሱ የሚያልፉት የሚያልፉት ይመስለኛል። አንዷ እንደዚህ ላይ ታውቃለች። ቁርአን ስቀራ ይሄ እዚህ ቦታ ላይ ስደርስ ተሎ ነው የማልፈው፣ መልእክቱን ላለመረዳት ነው ተሎ፣ ምክንያቱም ቁርአን እንዳልጠላ ፈራለሁኝ አለችኝ። ይህ ታዛዥነትን፣ የአላህን ታዛዥነት፣ የረሱሉ ሰለላሁ ዐለይሂ ወሰለም አክባሪነት ማጣት ይመስላል ይሄና።
እንግዲህ እንደሰማችሁት ነው ያልነው ጠብ አላለም። ቀናት ቀናትን ደምረው፣ ሳምንታትን ወልደው፣ ወራትን ተክተው እነሆ ከ7 ወር ምናምን አካባቢ በኋላ ያልነው እውነት ሆኖ እኔ ነኝ ያለ ኡስታዝ፣ እኔ ነኝ ያለ ሼህ ይሄንን ለሴቶች ለሙስሊሞች ማብራራት እያፈሩ እየተሸማቀቁ ነው። ቃል በቃል እኛ ያልነውን አሉት ማለት ነው። እየተሸማቀቅን ነው። እኛ ማስረዳቱ ብቻ ሳይሆን የሸመቀቀን ቁርአኑን ሲቀሩትም እንደዚህ አይነት part ኦችን እያፈሩ እየተሸማቀቁ እያለፉት ነው። መቅራትም ትተዋል። ለምን? እየተሸማቀቅንበት ነው እያሉ ነው። እያፈርንበት ነው እያሉ ነው። ምን ነበር እኛም ያልነው? ታፍሩበታላችሁ፣ ታወቃችሁት ታፍሩበታላችሁ፣ ከተረዳችሁት በሚገባችሁ ቋንቋ እስልምና ያሸማቅቃችኋል ያልነው ለዚህ ነው። የነቢያችሁ ሱና ያሳፍራል። በ56 ዓመቱ የ6 ዓመት ሕፃን ልጅ አግብቶ በ9 ዓመት የተገናኘ ነው። ድግምት ተሰርቶብኝ ነው እያለ ከሚስቶቹ ሳይገናኝ ብቻውን ወሲብ የሚያደርግ ነው። ልብሱ ላይ ዘር ፈሳሹን የሚለቅ ነው። እሱን እንደሱ ተከተሉ፣ እንደሱ ሁኑ ማለት ያሳፍራል። ይሄንን እንዴት ብለው ያስረዱ? ተሸማቀቅንበት፣ አፈርንበት አሉ። ውጡ ከሚያሳፍር።
አቡነ ሳዊሮስ ለምንድን ነው በዛ ቦታ ላይ የተገኙት? ቡራኬው ይድረሰን ለምንድን ነው የተገኙት?
ምክንያቱም የአባቶቻችን ንግግር፣ በነገራችን ላይ ይሄ እኮ በግልጽ አማርኛ ኢሬቻ ከአጋንንት ነው፣ አጋንንታዊ አምልኮ መሆኑን ማንም ያውቃል። በነገራችን ላይ እርሶም ሕሊናው ያውቃል። መቼም ከዚህ በፊትም አሁን መልሼ ያሰማለሁ። አቡነ ሄኖክ በግልጽ አማርኛ በዚህ ጉዳይ ላይ ተናግረዋል። ብዙ ሰዎች ተናግረዋል። እሬቻን ማሽሞንሞን አያስፈልግም። እርግጥ ነው ብልጽግና ፕሮቴስታንት ጋር ቢጠጋና ፕሮቴስታንት ያው ግልብጥብጥ ስለሆነ፣ ኤፍሬም እንደተገላበጠ ቂጣ ነው እንደሚል፣ ግልብጥብጥ ስለሆነ በፕሮቴስታንት confidence የለውም። ኦርቶዶክስ ጋር ቢገባ ኦርቶዶክስ ሉዓላዊ አምላኳ ሉዓላዊ አምላክ ስለሆነ፣ እውነተኛ እውነተኛ አገር ወዳድ ስለሆነች ኦርቶዶክስ ላይ ምንም ነገር ተጣብቆ ማድረግ አይችልም። በነገራችን ላይ እስልምና በአንድም በሌላ የራሱ ጽንፍ ስላለው ከእስልምና ጋር መጎዳጀት አይችልም። ስለዚህ ያለው ነገር የጠፋ ወይንም የባዕድ አምልኮን አንስቶ የኔ የፖለቲካ ውቅሬ ነው ብሎ የያዘው አጋንንታዊ መንገድ ነው። ስለዚህ አይታችሁ ከሆነ ይሄን እውነት በግልጽ ነው የምነግራችሁ። አሁን ኢሬቻ የኦሮሞ ባህል ነው ወይስ ሃይማኖት ሲባል ድሮ ድሮ ባህል ተብሎ ነበር ሲመደሰኩር የነበረው። አሁን በተከታታይ የማሰማችሁ ቪዲዮዎች አሉ። ቀጥታ ተወላጆቹ፣ መቼም እኔም 25% ኦሮሞ ነኝ። በነገራችን ላይ እሬቻ ባዕድ አምልኮ ነው። ስለዚህ አምልኮ ነው፣ ሃይማኖት ነው ካሉ ሃይማኖት ደግሞ ground ሊኖረው ይገባል። Ground ኡ ደግሞ በቃ ባጭሩ ምንም ነገር ስለሌለው ታሪክ ሰርቆ ከመጽሐፍ ቅዱስ ልክ እንደ እስልምና ሊያብካካው የፈለገው ለፖለቲካ መጠቀሚያ የሆነ ነገር ነው ማለት ነው። እንደምታውቁት የእኛ አባቶች 8 ሚሊዮን ብር ተሰጠ ብለው ሲደሰኩሩ ነበረ። በአዲስ አበባ ብቻ ለአልባሳት ብቻ በአዲስ አበባ ሰራተኞች ወይዘሮ አዳነች አቤቤ 275 ሚሊዮን ብር ነው የመደበችው። ያ ብቻ እንዳይመስላችሁ፣ ለ10,000 ሰዎች ከአዲስ አበባ ጅቡቲ ድረስ የባቡር ስጦታ የነፃ ትራንስፖርት ተዘጋጅቷል። መሰል ነገሮች በዚህ ጉዳይ ላይ ከ1 ቢሊዮን ብር በላይ ወጥቷል። በእርግጥ ለሃይማኖት ለምንድን ነው የሚሆነው? በነገራችን ላይ ይሄ ሃይማኖት የኦሮሞ ሕዝብን አይወክልም። በነገራችን ላይ በግልጽ አማርኛ ነው የምነግራችሁ። ፖለቲካው ነው እንዲወክለው የሚያደርገው። ምክንያቱም በ statistic ብታዩ በኢትዮጵያ ውስጥ ያሉ የኦሮሞ ተወላጆች majority ው ኦርቶዶክስ ተዋህዶ ነው። ይሄ በ97 የነበረ በ2007 የነበረውን ጥናት ማየት ትችላላችሁ። Majority ው፣ ቀጥሎ ደግሞ እስልምና ነው ያለው። ቀጥሎ ደግሞ ፕሮቴስታንት ነው ያለው። ዋቄፈና የሚባለው እምነት በዚህ ታሪክ ውስጥ ምንም አይነት percent የለውም በነገራችን ላይ። ስለዚህ ኦሮሞ ብሎ አንድ ላይ ለመጨፍለቅ ማድረግ ልክ አይደለም። ምክንያቱም ኩሩ ኦርቶዶክሳዊ የሆነ እውነት ሃይማኖቱን ጠንቅቆ የሚያውቅ ኢሬቻ አይሄድም። እንዲሁም ደግሞ እስልምና ማለት ነው። እና አቡነ ሳዊሮስ ሄዱ ማለት፣ እነ ቀሲስ ታጋይ ሄዱ ማለት ኦርቶዶክስ አመነች ተቀበለች ማለት አይደለም። ያ የፖለቲካ አጀንዳ ነው። እርግጥ ሹማምንቶቹ ፖለቲካዊ ውቅር እንደያዙ በግልጽ ይታወቃል።
ነው። ኢሬቻ ሃይማኖት ነው፣ መብቱ ነው። ማምለክ ይችላሉ፣ መብታቸው ነው። የእኛ ሰዎች ግን ኢሬቻን promote ማድረግ አትችልም። የክርስቶስን ስጋና ደም በፈተትክበት እጅህ የኢሬቻን ደም ተቀብተህ ለአጋንንት ገብረህ ቤተ መቅደስ አትገባም። ብርሃን ከጨለማ፣ ኃጢአት ከጽድቅ፣ ሰይጣን ከመልአክ፣ ዲያብሎስ ከእግዚአብሔር፣ እርኩስ መንፈስ ከቅዱስ መንፈስ ህብረት የለውም። ታቦት ከጣዖት ዝምድና የለውም። የኔ ጥያቄ ይሄ። ስለዚህ እነዚህ አብይ አህመድ የቀጠራቸው፣ እነ ሽመልስ አብዲሳ የቀጠሯቸው የፖለቲካ ሃይማኖት አራማጆቹ እነ በላይ መኮንን ሌቦቹ፣ ዘራፊ፣ ገፋፊ፣ ቄስ አሰዳቢ፣ ኦርቶዶክስ አሰዳቢ፣ አንገት አስደፊ እስር ቤት ቁጭ ብሎ እያየኝ ነው። አሁን እግዚአብሔር ዋጋውን ሰጠው። ኦርቶዶክስን አዋረደ። አንገቷን አስደፋለሁ ብሎ ተነሳ። ደም አፋሰሰ። ከጃዋር መሐመድ ጋር ሆኖ ተበተበ። እግዚአብሔር ሁለቱንም በተናቸው፣ በተናቸው። ጃዋርን ቋንጃውን፣ አንገቱን፣ ወገብ ዛላውን ቆምጦ ዛሬ ብቻውን የሚያወራ አደረገው። በላይን ደግሞ አዋርዶ ኢትዮጵያውያንን ቢያታልል ይፈቱት ነበረ። ዓለም አቀፍ ድርጅት ዶላር ይዞ አታሎ ሊበላ ሆዳም ከርሳ እግዚአብሔር ቀጣው፣ ቀጣው። ዛሬ ቢጫ ለብሶ እስር ቤት ይመላለሳል። አይ መድኃኒዓለም፣ አይ ያንተ ስራ፣ አይ ያንተ ስራ፣ አይ ቅድስት ቤተ ክርስቲያን እንዲሁ አምላክሽ፣ አይ ኢትዮጵያ አምላክሽ፣ ኧረ ስንቱን አሳየን እንደው መድኃኒዓለም እና
መጠጊያዬ ኦርቶዶክስ መጠለያዬ መሸ ከፍ ይበልልን